ማንነቴን እንዳውቅ አድርጋኛለች። So እናንተ የምታወሩት አሺሻችሁን እያጨሳችሁ ነው። የሚበላ ዳቦ ቁራሽ ትፈልጋላችሁ። በደንብ አውቃችኋለሁ። እኔ ለምን እከሌ እከሌ እንደዚህ ናችሁ ለምን እላችኋለሁ። አርፋችሁ ለምን ቁጭ አትሉም? አልጋ የሌላችሁ ሰዎች ሶፋ ላይ እየተኛችሁ ለምን እነግራችኋለሁ። ልብሱን ለከሌ ሸጠ ለከሌ እንዴ guys ላሳያችሁ። እንደ የ200-300 ብር ጫማ እኮ ነው የምለብሰው። ይሄ እኮ 200 ምናምን ብር እኮ። ለምን እንደዚህ ቻናል ነው የሚቀባው ሽቶ deodorant ኤ ራሱ Dior ነው። በቃ ወደ ቦታዬ ወደ ስራ የመለሰችኝ እሷ ነች። በቃ I'm so happy። ውጡ ከ life ኣችን guys፣ ውጡ ውጡ። በቃ አንፈልጋችሁም። እኔ መናገር አልፈለኩም እኮ፣ ስማችሁን ማንሳት አልፈለኩም እኮ፣ ግን በዛ በቃ በእሷ አትምጡ። እኔና እሷ ነገ እኮ የሆነ ድርጅት ከፍተን አብረን እኮ የሆነ ነገር ስራ እንሰራለን። ጠብቁን። ምንድን ነው እኮ እድሜ አንድ ቀንም እድሜ ጊዜ አለው ለሁሉም። Step by step እኮ እናደርጓለን። እኔ ጀግና ወንድ ያደረገችኝ እንዴ ሰው እኔ እንትን አይደለሁም፣ ሰራተኛ ነኝ፣ ሰርቼ የማገኝ ሰው ነኝ። እሷን ግን ተፋቷት። እሷ አትደርስባችሁም፣ ደረጃችሁም አይደለችም፣ ደረጃችሁም አይደለችም። በቃ ውጡ ከህይወቷ። እንደ እኔ እኮ ትናንትና እኮ የሆነ ሬስቶራንት እኮ ኤርታሌ ሬስቶራንት ነበር፣ ሂልተን ሆቴል ነው ሻይ የምንጠጣው። ኑ ለምን እዛ አትመጡም? እኔ የምውልበትን ቦታ የምታውቁ ከሆነ ኑ። ሂልተን ነው እኔ ምዝናናው፣ ሻይ የምጠጣው ሂልተን ነው። ውሃ ነው የምጠጣው። Alcoholist አይደለሁም፣ ሱሰኛ አይደለሁም። ይዩት color ኤን። አልኮል እድሜ ለእህቴ በህፃንነቴ ነው አረቄ የሚጠጣ እንዳትጠጣ ያለችኝ። እስካሁን ድረስ አልኮል አልጠጣም። እግዚአብሔር ምስክሬ ነው የምላችሁ። መቤቴ እድሜ ለሷ። በቃ ብጣላ ምን ብልም አንድ ነገር በህይወቴ ግን አስጠንቅቃኛለች። በቃ በጣሳ የሚያዝ ነገር ተብዬ ስላደኩ አንድ የጭንቅላቴ ውስጥ ያለ አልኮል የሚባል ነገር አልወድም። So እግዚአብሔር ይመስገን፣ እግዚአብሔርን ነው የማመሰግነው። So እኔ ኢትዮጵያ ሄጄ እሸታ ቤት አልሄድኩም። ከቤቴ ከእህቴ አልተለየሁም። ቤተክርስቲያን ነው የምሄደው። ከቤተ ክርስቲያን መልስ ደግሞ ግን ጸሎት አድርጌያለሁ። በጸሎት ደግሞ እግዚአብሔር በቃ ህይወቴን ስሜን የማያጠፋ ብዙ ሰዎች አሉ፣ ስሜን የሚያጠፉ እንዳለ በቃ እንደዚህ ነው ምናምን። አሁን boss እያላችሁ ስደቡኝ፣ አለቃችሁ ስለሆንኩ የምትሰድቡኝ ሰዎች boss እያላችሁ ስደቡኝ። ምድረ ደናቁርት boss ማለት አለቃ ማለት ነው። ስለዚህ አለቃ እያላችሁ ስደቡኝ። So በዚህ ደረጃ ነው የማያችሁ፣ በዚህ ደረጃ ነው የምመለከታችሁ። ስለዚህ እሷ እኔም ፈልጋ እኔ ናና ብላኝ ምናምን አልመጣችም። እግዚአብሔር አገናኘን፣ እግዚአብሔር አሰረው። Still እስካሁን ድረስ እግዚአብሔርን ነው የምላችሁ። ትናንትና አንድ ሻንጣ ሙሉ ኮተት ነው የጣለችልኝ። ቀለለኝ እኔ ራሱ በቃ ዛሬ ስራ ወጥቼ አሁን የገባሁት። እሷ እንዲከፋት አልፈልግም። እሷ ሴት ልጅ ነች፣ መናገር አትችልም። ስሟን አታጥፉ። አትደር እናንተ እኮ ትናንትና እኔ ኤርትራ ሬስቶራንት ተጋብዘን በቃ እያያችሁት ነበር። ሰው ስም አናነሳ። በሄድኩበት ቦታ ተከብሬ ነው፣ እግዚአብሔርን ነው የምላችሁ። ተለይ እኔና እሷን ስንንቀሳቀስ አብረን የምንንቀሳቀሰው ተከብረን፣ ሁሉም ወዳጃችን ነው። ፍራንክፈርት ganz ፍራንክፈርት ሙሉ ፍራንክፈርት ተከብረን፣ እግዚአብሔር ያክብርልኝ። የምትወዱኝ ሰዎች እግዚአብሔር ያክብርልኝ። ሰው እኛ ባለጌ አይደለም። ጨዋ ያሳደገኝ ቤተሰቦቼ ቆንጥጠው ረግጠው ነው ያሳደጉኝ። ለዛ ነው መሳደብ የማልፈልገው እንጂ የማናችሁንም ህይወት እኮ እኔ እኮ አውቃችኋለሁ። 10 ዓመት አውቃለሁ ብለሽ የለ በደንብ ነው የማውቅሽ። ምን ላይ እንደምተኛ ያውቃል፣ ምን እንደምትበይ ያውቃል። ያ ንቄ ልተዋቸው ስል ትንሽ የሚያስከፋትን ነገር ደግሞ ማርዬ ትንሽ ስለከፋት ነው። ስለዚህ አንድ ስለ እሷ ሚስጥር መናገር የምፈልገው ማርያማዊት ማለት ለእናንተ ንግስታችሁ ነች፣ ሰራተኛ ነች። እንዴ በቀን በአንድ ሰው እኮ 280 ብር 290 ብር ትሰራለች። በቀን እንደዚህ ከሰራችሁ ብላችሁ ሬሽኑን ታደርጋላችሁ። መታችሁ እኮ ይቅርታ የጠየቃችሁት እኮ እነሱ ናችሁ፣ እናንተ ናችሁ። እኛ እኮ አንደርስባችሁም እኮ መታችሁ ይቅርታ ትጠይቃላችሁ። Block አንፈታም ከእናንተ ጋር በቃ ይቅርታ ትጠይቀናል። አንደራረስም ብለን ደግሞ እናውቃችኋለን እኮ አንደራረስም ብለን ደግሞ ራሳችንን ጠብቀን ስንኖር ደግሞ ለምን አብረን አልሰራንም? ለምን አብረን አልሸቀልንም? እንደ መሸቀያሽ አይደሉ ደረጃሽ አይደለም። በቃ ደረጃ ሀለ የሚባል ነገር አለ። ተለያይተናል። የተለያየ ሰው ተለያይቷል። ሰውኛ ደረጃችን ጓደኞቻችን እነ ቤታዩ እነ ተሙ ማኛው ራሱ የሚጽፍልኝ comment ራሱ ምርጥ በቃ እነሱ ላስ ላስም ቢያደርጉን በቃ የፍቅር። ስለዚህ ደረጃችን እነሱ ናቸው። ከእነሱ ጋር እንጫወታለን ላስ ላስን። እናንተ ክረምቶች እንዴ የሺሻ ዕቃ የሚመስል ልብስ ለብሳችሁ ዱራ ዱር እኮ የምታድሩት እኮ ምንድን ናችሁ እናንተ?
እኔ የቀረብኳችሁ ለገንዘብ ነው። ስራ አለ፣ YouTube ብትሰራ ያዋጣሃል። በስንት ምን እንደሸቀላችሁ ቢን በእኔ አውቃለሁ። እኔ ምን እንዳገኘሁባችሁ አውቃለሁ። ስለዚህ ሆዴ ቦስ ይችላል። ሆዴ እንደውም ስሜ ናልዲና ሆዴ የሚባል ነገር አልፈልግም። ቦስ ይችላል guys። ስለዚህ ማርያማዊት መጀመሪያ ቀን ስንገናኝ እኔ ከ live ላይ ራሱ ያስወጧት ሁለት ጊዜ። እግዚአብሔር ያሳያችሁ። ደርጎ welcome ብያለሁ። ከዛም መጣች፣ በስልክ አወራን ለ15 ቀን ያህል። በጣም ስነ ስርዓቷ ገዛኝ። እኔ ጸሎት ያረኩትን ራሱ ኪዳነ ምሕረትን፣ ጦጦ ኪዳነ ምሕረት 3 ቀን ተጠምቄያለሁ። ጸሎት ያረኩትን ራሱ ያስታወስኩት በማርዬ እሷን ካገኘው በኋላ ነው። እንዴ ይሄ ነገር ነው እንዴ እግዚአብሔር ሰምቶኛል እንዴ ብዬ ያስታወስኩት ራሱ እሷን ካወቅኳት በኋላ ነው። እንዴ እኔ እኮ እሷን ባላገኘ ይሄኔ ከርቸሌ ነበርኩ እኮ። ጥፋት አጠፋለሁ፣ የሆነ ነገር አጠፋለሁ። እዚያ ቢት ስጋላ ጥፋት አጠፋለሁ። እግዚአብሔር ነው የምልህ። በቃ አንዳንዴ ፈጣሪ ወደ መስመር ሲመልሳችሁ ላይ በቃ ልኑርበት እኔ ተፋቱኝ። ተከባብሮ የሚኖሩ ጓደኞች አሉ። ውስጣችሁን ብትጣሉ ብትቃቃሩ ምን ብሉ ተከባብራችሁ ትኖራላችሁ። ያማ ከጃፒ ጋር ተገናኝተናል። እንጦጦ ኪዳነ ምሕረት እግዚአብሔርን ጃፒ ነበርክ። ጃፒንና ተሜን አግኝቻለሁ። እንጦጦ ኪዳነ ምሕረት የመጀመሪያ ቀን ነጠላ ለብሼ ያስታውሰዋል። ለዛ ነው የሚስቀው። ኪዳነ ምሕረትን ነው የምላችሁ። ያውቃል። ጃፒ ማለት ጓደኛዬ ነው። እኔና እሱ ምንም ብንጣላ ተከባብረን ስሜን ስሙን ጥፋትን ባጠፋም ጥፋትን ቢያጠፋም እኛ ተከባብረን already ጓደኛሞች። አንዳንድ ግን አሽቃባጮች አሉ፣ የሆኑ መንገዳቸውን ላያውቁ ዳቦ ቁራሽ guys እናውቃችኋለን እኮ። የማንን ቁራሽ ዳቦ ፈልጋችሁ ገንዘባችሁ በሀሺሽ ያልቃል። በሀሺሽ ካለቀ በኋላ ገንዘባችሁ በሀሺሽ ጁስ እንጠጣ guys። ወደ ራሱን ላለስልስ እንጂ አርሰናሎች መቻችሁ። Guys, bitte bitte፣ እኔ ስማችሁን ማንሳት አልፈልግም please። እሷ ወደ እኔ ህይወት አልመጣችም፣ እኔም ወደ እሷ ህይወት አልመጣሁም። በቃ ፈጣሪ አገናኘን። ምን ላድርግ? የፈጣሪ ስጦታ ነው። በቃ ተፋቱን። እኛ እኮ ማንንም ሰው አልደረስም እኮ። የሆነ ሰዓት ላይ እኮ ትሰዳደባለህ፣ ውጭ ቃል ምናምን ላስላሳለህ ምናምን፣ የሆነ ሰዓት ላይ ደግሞ ትፋታለህ። እንዴ እስካሁን ድረስ በቃ ቁጭ ብለህ እንደ ሆዴን እንዳ የት አባሽ ነው የምታውቂ? ንገሪኝ እስኪ የት ነው የምታውቂ? እኔ ማሳቀሽ ስትወዢ ነው የማውቅሽ። ምን ስትጠጪ አሽሽን ስትልሺ ምናምን ነጭ ስትስቢ ምናምን ነው የምናውቅሽ። ምን ታሪክ አለሽ? ማርያም ወይት ጋር ልትደራረሽ ልናወራው እንደ እኛ ምን ስለ ልጆቻችሁ አስቡ። ልጆቻችሁን አስፈቱ። ልጆቻችሁን ሄዳችሁ ጠይቁ። አያዋጣችሁም ይሄ ለሰው ማሽቃበጥ፣ ለራሳችሁ ስሩ። እኔ በጣም መክርሽ ነበረ፣ በራስሽ ስሪ፣ በራስሽ መቆም የምችል ሰው በጣም መክርሽ ነበረ እንደ ወንድ። አሁን ግን ጠላሁሽ፣ ከልቤ ጠላሁሽ፣ ክርስቶስን ጠላሁሽ። በቃ እንደ ሴት ልጅ አከብርሽ ነበረ፣ እንደ እህት አከብርሽ ነበረ፣ እንደ ወንድም አይሽ ነበረ። አሁን ደበርሽ ጭራሽ ሆነ በቃ ማንም ሰው እኮ ይነጋገራል ምናምን ምናምን ይባባላል ምናምን፣ በውስጥ እናወራለን ከጓደኞቼ ጋር ምናምን። ስንገናኝ በፍቅር ነው የምንገናኘው። ሁላችንም ስንገናኝ በፍቅር ነው የምንገናኘው። አንቺ ምንድን ነሽ? እንግዲህ የምናከብራቸው ሰዎች ከአንቺ ጋር አጠገቦች ያሉ ሰዎች የምናከብራቸውን ሰዎች ራሱ አሁን ይቅርታ አድርጉልኝ ስናገር። ስለዚህ ተፋቻት። አንቺ የትም አትደራርሽም፣ እሷ ጋር አትደራርሽም። እሷ ለአንቺ በቃ እንዴ ሬሽኑን ታደርጊያለሽ። በቃ እንደዚህ ብር ሰሪያለሽ፣ እንደዚህ ታገኛለች። እንደዚህ አያስፈልግም። የአንቺን ቻፓ የአንቺን መላፈ ሸቂ ከኔ ጋር game አትጫወቺም። በቃ ተፋትቻለሁ። እኔ ከአንቺ ጋር game መጫወት አልችልም። ለምን እኔ game እኮ 6-0 አሸንፈሽኛል። ግን በውስጥ ስሰማ 600 ዩሮ ሰርተሻል፣ እኔም 600 ዩሮ አግኝቻለሁ እኩል። ለእኔ እንደውም አልጋ ገዛሁበት 300 ዩሮ። ያ የ600 ብር አንድ ቦታ አገኘው፣ 300 ገዛሁበት። ሄጄ ሀሺሽን አላጨስኩበትም። እኔ ቆሻሻ ነገር አልወድም። የሚወዱኝ ሰዎች አሉ። በቃ ብዙ ተቀያይመናል እኮ፣ Live ላይ ወጥቶ ግን እንደዚህ ሆዴ መራዊ ፍጹም እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው አንባባልም። ወንዶች ነን። አሁንም አያምርብኝም በእኔ ስናገር